እኔም በቻሌንጁ ላይ አለሁበት። ብዙ ወንድሞቻችን ይሄን challenge ተጠቅመው ለወሎ ህዝብ፣ ለአማራ ህዝብ እየረዱ ይገኛሉ። ብዙ ቲክቶከሮች፣ ብዙ ዩቲዩበሮች፣ ብዙ ፌስቡከሮች አማራን ህዝብ በዚህ መልኩ እየረዱ ይገኛሉ። ምክንያቱም በየ group ኡ በጣም ብዙ group አለ፣ በጣም ብዙ group ተሰብስቧል። ሰው ግን እንቅስቃሴ እያደረገ አይደለም። ስለዚህም ወንድማችን አሹካ በዚሁ አጋጣሚ በጣም ከልብ ነው የምናመሰግነው ማለት ነው። ምርጥ challenge ነው ይዘህልን የመጣኸው። በዚህ challenge ላይ እኔም መሳተፍ ማሳተፍ እፈልጋለሁ ማለት ነው። እኔ ጋር subscribe 2 ብር ነው፣ like 1 ብር ነው፣ comment 1 ብር ነው ማለት ነው። ይሄ share 2 ብር ነው። ይህን ሁሉ ያደረጋችሁ ልጆች ሁላችሁም ስለ አማራ ህዝብ የተሰማችሁን እየጻፋችሁ 3 ቁጥር እያደረጋችሁ መውጣት ትችላላችሁ ማለት ነው። እኔ ደግሞ comment ኡን በማንበብ ያ ያደረጋችሁትን challenge በመቁጠር ሂሳብ በመስራት የወጣውን ያህል ብር አሰባስቤ በዚሁ በአደባባይ እንደጠየቅኳችሁ በአደባባይ receipt ኡን እለቃለሁ ማለት ነው። ቃል እገባለሁ፣ ቃሌን አላፈርስም። ምክንያቱም ወራህመቱላህ ወበረካቱ የቻናሌ ቤተሰቦች እንዴት አላችሁ? ከኔ ጋር አልሐምዱሊላ። ዛሬ የመጣሁበት ዋነኛ ዓላማው ብዙ ሰዎች በቻሌንጁ ላይ እየተሳተፉ እያሳተፉ በፌስቡክ page፣ በቲክቶክ፣ በዩቲዩብ እያሳተፉ እየተሳተፉ ይገኛሉ። እኔም አለሁበት። ግዴታ እኔ በዚህ challenge ላይ ለአማራ እናት ለመርዳት፣ የአማራ አባት ለመርዳት፣ የአማራ ህጻናቶች ለመርዳት አማራ መሆን አይጠበቅብኝም። ንጹህ ኢትዮጵያዊነት ብቻ፣ ሰው መሆን ብቻ ነው ከኔ የሚጠበቀው። ስለዚሁም በዚሁ መሰረት ሳትሰስቱ፣ ሳታፍሩ፣ ሳትደክሙ ይሄንን መልእክት ይሄንን challenge ሁላችሁም እንድትሳተፉ፣ አማራም የሆናችሁ ያልሆናችሁም፣ በ84ቱ ብሔር እየተገፋ እየተገደለ እየተደፈረ ያለው የአማራ ብሔረሰብ ስለሆነ 83ቱ ብሔረሰብ ከአማራ ጎን እንድትቆሙ በአክብሮት እጠይቃለሁ። ሁለተኛ መልእክቴ በዚህ ሰዓት ድል አገኘን ምናምን ምናምንቴ እያላችሁ የምትጨፍሩ እህት ወንድሞቼ እባካችሁ እባካችሁ፣ ማንኛውም ሰው አማራ ልሁን ብሎ አልተፈጠረም። ማንኛውም ሰው ትግሬ ልሁን ብሎ በብሔር ተመርጦ አልተፈጠረምና ሁላችንም አንድንን የሐዋና የአደም ዝርያዎች ነን። ስለዚህም ያንን በማሰብ ሺህ ዓመት የማንኖርባትን ምድር በደም በግፍ በምስኪን እንባ አናጨቀው። እባካችሁ ዛሬ ላይ እናንተ ብትሳለቁ ነገ ላይ ሳትሞቱ በዱንያ ላይ እያላችሁ ይሄ ግፍ ይሄ ለቅሶ የእናንተ ቤት የመግባቱ ያለ መግባቱ ዋስትና የላችሁም። ሁላችሁም ገንዘብ ያላችሁ ገንዘብ የሌላችሁም በዚህ challenge ላይ share፣ like፣ subscribe በማድረግ ተሳተፉ እላችኋለሁ ውዶቼ። ምክንያቱም እናቶቻችን አባቶቻችን በራብ እየሞቱ ነው። እኛ ዛሬ አንድ like አንድ subscribe እንደ ቻሌንጁ ነው እንደ ቻሌንጁ አድርገን የአንድ ቀን ቢያንስ የአንድ ቀን የ10 ሰው ህይወት ብንታደግ ምን ያህል እንደሰታለን። መቼም ቢሆን መስጠት እንጂ መሰጠት አትመኝ እህቴ፣ መሰጠት አትመኝ ወንድሜ። ሁሌም መስጠት እጅጉን በጣም ያስደስታል። መሰጠት ግን እጅግ በጣም ይሰቀጥጣል። እህት ወንድሞቼ ከመሰጠት አላህ ይጠብቃችሁ። ሁሌም የምትሰጡበትን እጃችሁ አላህ ይዘርጋላችሁ። ሁሌም ከሚስኪን ጎን የምትቆሙ፣ ሁሌም ሐቀኛ እንድትሆኑ፣ ሁሌም ደግሞ ከተገፋ ጎን፣ ሁሌም ከደካማ ጎን እንድትቆሙ የሁሌም ነው ያገኘው። እስቲ ንገሩኝ። እናቶች በቀን ስለደፈረ በአደባባይ እናቶች ስለደፈ የሚበቃው አማራነት አያስፈልግም። የአማራ ሕዝብ ለመርዳት አማራ መሆን አይጠበቅብንም። አማራ መሆን አይጠበቅብንም። በአሁኑ ሰዓት ከ84ቱ ብሔር ውስጥ እየተገፋ በግፍ እየተገደለ በግፍ እየተባረረ ፀሐይና ብርድ እየተፈራረቀበት ራብና ጥም እየተፈራረቀበት የሚገኘው የአማራ ሕዝብ ከአማራ ጎን ልንሆን ይገባል። ከአማራ ጎን ልንሆን ይገባል። ዛሬም ነገም ማለት ነው። በጣም ብዙ group አለ። በጣም ብዙ ሰው group ከፍቷል። ነገር ግን እዛ group ላይ ማንም እየተሳተፈ አይደለም። ይሄ challenge በጣም አሪፍ ነው። በጣም አሪፍ የሆነ challenge ነው። አሹካ በዚሁ አጋጣሚ እጅግ በጣም እናመሰግናለን ለፈጠራህ፣ ለቻሌንጁ ማለት ነው። ማንም ያላስበው idea ነው ይዞልን የመጣውና በጣም ቀላል ነው። እናንተ በ share፣ በ like፣ በ subscribe በማይከፈልበት መተባበር፣ እኛ ደግሞ ባለን አቅማችን የመጣው subscribe እና የመጣው like በማሰብ ሂሳብ በማድረግ ለወገኖቻችን እናስገባለን ማለት ነው። እንዲሁም receipt ኡ ልክ እንደዚሁ በአደባባይ ወጥተን እንደተናገርን receipt ኡ ራሱ በአደባባይ ነው የሚታየው ማለት ነው። ቃል እገባለሁ እኔ በራሴ፣ ማናችሁም ቢሆን ቃል አትጠፉ፣ ሐታ እንኳን commentator ኦች ብትሆኑ ማለት ነው። እናም ስለ ወሎ ሕዝብ የተሰማችሁን ነገር እየጻፋችሁ share፣ like ሁለት ነገር subscribe እና like ካደረጋችሁ 2 ቁጥር፣ share፣ like፣ subscribe ካደረጋችሁ ደግሞ 3 ቁጥር በመጫን ያኔ አርግ ያለው ምናምን የሚል ጽሁፍ ዩቲዩብ አይቀበለውም። በዚያው አጋጣሚ ላሳውቃችሁ ፈልጋለሁ እና ስለ ወሎ ሕዝብ በቃ ልባችሁ የተሰማችሁትን በመጻፍ በዚህ challenge ላይ ሁላችሁም እንድትሳተፉ እፈልጋለሁኝ። ተሳተፉ። ዛሬ የነሱ የደስታ ምንጭ ከሆንን እስከ መቼም ድረስ የማይረሳ የሆነ የደስታ ምንጭ ይኖራል እኛ ውስጥ። ዛሬ ግን የነሱ የክፋት ምንጭ ከሆንን ሁሌም ልባችን ቁስል ነው። ትላንትና ለምን አላደረግኩም? ሰዎች በህይወት እያሉ ዝም ብለናቸው ከሞቱ በኋላ ብናለቅስላቸው ማፊ ፋይዳ፣ ምንም አይጠቅምም። ስለዚህም ሳይሞቱብን በፊት እንታደጋቸው፣ የአማራ ህዝቦች እንታደጋቸው። ቆመው ሲሄዱ እንደሰታለን። ዛሬ ላይ ይሄ challenge አያስከፍልም። በጣም ቀለል ያለ challenge ነው። ሁላችሁም ተቀላቀሉ። ስለ አማራ ህፃን፣ ስለ አማራ አባት፣ ስለ አማራ እናት እባካችሁ። አውቃለሁ ብዙ እህቶች በሀዘን ውስጥ ትገኛላችሁ። አንዷ ወንድሟ ተነጥቃለች፣ አንዷ እህቷ ተነጥቃለች፣ አንዷ ቤተሰቧ በሙሉ ተነጥቃለች። አላህ ጽናቱን ይስጣችሁ። ለቤተሰቦቻችንም ይሄ የወረደባቸው ሙሲባ አላህ ብድግ ያርግባቸው፣ በቁድራው አላህ ይሁናቸው፣ አላህ ያጠንክራቸው። እኛ በቀን ስንት ጊዜ እየበላን ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላ። ዛሬ ቪዲዮ shame የሆነ shame ነገር ያስይዛል። በነገራችን ላይ እጅግ በጣም ጠቃሚ የሆነ ቪዲዮ ነው። እኔ ከዛ በፊት ስህተት የሰራሁበት እሱን ከሰማው በኋላ ደግሞ የተጠቀምኩበት እጅግ በጣም የሳምንቱ ጠቃሚ ቪዲዮ ነው። ከቪዲዮ ጋር አብራችሁ እንድትቆዩ በአክብሮት ጠይቃለሁ። አመሰግናለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ሰርታ ባመጣችው ገንዘብ ለባሏ የማካፈል ግዴታ አለባት እንዴ ትላለች። ይህን ጥያቄ ባለፈው ተጠይቄ መልሼዋለሁ፣ ልድገምላችሁ። ሴት ልጅ በምትሰራው ገንዘብ ወይንም ባላት ገንዘብ የፈለገ ሀብታም ብትሆን ለባሏ የማካፈል ወይንም የመስጠት ግዴታ የለባትም። የፈለገ ሀብታም ብትሆን ማለት ነው። ቤት የማስተዳደር ግዴታ ያለበት ወንድ እንጂ ሴት አይደለችም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሆነ ሰው መጣና እስኪ ሚስቶቻችን በእኛ ላይ ካላቸው ሐቅ ንገሩን፣ ምን ምንድን ነው ብሎ ጠየቃቸው። ከዚያም እርሳቸው ምን ብለው መለሱለት? أن تطعمها إذا طعمت አሉት። ስትበላ ልታበላት አሉት። ስትበይ ልታበዩ አይደለም ያሉት፣ ስትበላ ልታበላት። وتكسوها إذا اكتسيت አሉት። በምትለብስ ጊዜ ልታለብሳት። ስለዚህ ከዚህ ምን ትረዳላችሁ? የቤት ወጭ ማስተዳደር ያለበት የማብላት፣ የማልበስ፣ ሁሉን ነገር የማሟላት ባል ላይ እንጂ ሚስት ላይ አይደለም በፍጹም። የፈለገ ሀብታም ብትሆን ማለት ነው። መጠየቅ ካለበት በስነ ስርዓት ነው መጠየቅ ያለበት። የሆነ ጉዳይ ካለው ለምሳሌ እንዲህ እንዲህ አይነት ጉዳይ አለኝ፣ ለዚህ ጉዳይ ፈልጌ ነበር ትሰጭኛለሽ ብሎ መጠየቅ ይችላል። አለበለዚያ በባህላችን እንደሚታወቀው አንድ ሰው የሚስቱ እስከሆነች ድረስ፣ በእሱ ኒካ ስር እስካለች ድረስ ሰርታ የምታመጣው ገንዘብ የእሱ ነው ይባላል። ላ፣ የራሷ ነው፣ አይፈቀድም። ይሄ የኔ ኒካ ላይ ነሽና ብርሽም የምትሰሩ የኔ ነው ብሎ መቀበል አይቻልም።
فإن طبن لكم عن شيء منه نفسا فكلوه ይላል አላህ سبحانه وتعالى። ወደውና ደስ ብሏቸው ከነፍሳቸው ሳይገደዱ ከሰጧችሁ የዚያኔ ተቀብላችሁ ብሉ ብሏል። ከዚያ ውጭ አምጪ፣ በእኔ ኒካ ላይ ነሽ፣ ካላመጣሽ እፈታሻለሁ ምናምን ብሎ የዛቱ መቀበል ከባድ ሐራም ነው። ከበላኸው በዚህ መንገድ ተቀብለሃት የሐራም ገንዘብ ነው። አላህ ስብሓነሁ ወተዓላ እንዲሁም መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም የማስተዳደር ግዴታ ያለበት ባል ነው ብለዋል፣ ሚስት አይደለችም። ስለዚህ የምትሰራው ብር የራሷ ነው፣ ልትቀበላት አይገባም። በስነ ስርዓት እንደተናገርኩት ለዚህ ለዚህ ጉዳይ አስፈልጎ ነበር ትሰጭኛለሽ ብሎ ይጠይቃት። ከዚያ ከሰጠችው ይቀበል። ዝቶ አስፈራርቶ እፈታሻለሁ ምናምን ብሎ ራሱ መቀበል አይችልም፣ ሐራም ነው። ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ቪዲዮ እንደወደዳችሁት አልጠራጠርም። ወደ ቀጣዩ ቪዲዮ እናልፋለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባል የሚስቱን ጡት መጥባት ይችላል ወይንስ አይችልም? ሐራም ነው ወይንስ አይደለም ትላለች። ሐራም አይደለም፣ ይችላል። ባል የሚስቱን ጡት መጥባት ይችላል፣ አልተከለከለም። ቁርአንም ላይ ሐዲስም ላይ ዑለሞችም ተጠይቀው ይቻላል ብለዋል። ስለዚህ ችግር የለውም፣ መሳም ትችላለህ የሚስትህን ጡት። አንደኛ እሱ ነው። ሌላው ነገር እስኪ በአጠቃላይ ባል ሚስቱን ምን ምን ማድረግ ይፈቀድለታል የሚለውን እንመልከት። የማይፈቀድለትንም እናያቸው። ባል ሚስቱን ከኋላ መገናኘት አይችልም። በመጸዳጃ ቦታ በሀይድ ጊዜ መገናኘት አይችልም። በወሊድ ደም ላይ ሳለች መገናኘት አይችልም። የመጀመሪያው ማስረጃችን ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መልዑኑን መን አተ እምረአተሁ ፊ ዱቡሪሃ፣ ሚስቱን ከኋላዋ በመጸዳጃዋ የተገናኘ ሰው የተረገመ ሰው ነው ብለዋል። አላህና መልእክተኛው ዘንድ ተረግሟል ይሄ ሰው ሚስቱን ከኋላ የሚገናኝ በዚያ በኩል በማይፈቀደው ቦታ። ስለዚህ ሐራም ነው፣ ከታላላቅ ወንጀሎች ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ለዐነ ፋዒል ዛሊክ፣ ምክንያቱም ያንን ተግባር የሚሰራን ሰው ነቢዩ ረግመውታል። ስለዚህ አንድን ስራ ጠቅሰው ነቢዩ ከተራገሙ የዛን ስራ ባለቤት ያ ስራ ከከባባድ ወንጀሎች መሆኑን ይታወቃል ማለት ነው። አንደኛ ያ ነው የማይፈቀደው ከኋላ በመጸዳጃ መገናኘት። ሁለተኛ በሀይድ ጊዜ መገናኘት ወይንም በወር አበባ ጊዜ መገናኘት፣ ይህም ቁርአን ላይ ተከልክሏል። አላህ ምን ብሏል? في سورة البقرة ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ስለ ሐይድ ወይንም ስለ ወር አበባ ደም ይጠይቁሃል። የወር አበባ ደም ቆሻሻ ደም ነው በላቸው። በዚያን ጊዜ ሚስቶቻችሁን ከመገናኘት ራቁ በላቸው። فلا تقربوهن حتى يطهرن አለ። ከሀይዳቸው ከደሙ እስኪጸዱ ድረስ አትቅረቧቸው በግንኙነት አለ። ግንኙነት እንጂ የተከለከለው ልብ በሉ። ከዚህ ከለበሰች በኋላ ከላይ እንደፈለክ መሳም፣ መጫወት፣ መዳበስ ትችላለህ። ግንኙነት ግን በዚያ ሰዓት ፈጽሞ የተከለከለ ነው። በዚያ ሰዓት ግንኙነት የሰራ ሰው በጣም ከባድ የሚባል ኃጢአት ሰርቷል። ከታላላቅ ወንጀሎች ነው። ልክ ከጸዱ በኋላ ከዚያ መገናኘት ትችላለህ። ሌላውና ሶስተኛው የመጨረሻው በወሊድ ደም ላይ ሳለች መገናኘት። ከወሊድ ደሟ እስክትጸዳ ድረስ መገናኘት አይቻልም፣ ከባድ ወንጀል ነው። ከጸዳች በኋላ መገናኘት ትችላላችሁ። ይህን ይመስላል። ከዚህ በተረፈ የሚስትህን ሰውነት ማየት፣ መዳበስ፣ መሳም ትችላለህ። ከንፈሯን፣ ጡቷን። ነገር ግን ብልትን መሳም የሚል በተመለከተ ዑለሞች ተጠይቀው ነበር። በሃይማኖታችን እፍረት የሚባል ነገር የለም። ግልጽ ያስቀምጥላቸዋል። ተጠይቀዋል። ይሄን ዑለሞች አይቻልም ብለው ፈትዋ ሰጥተዋል። ምክንያቱም ቁርአን የምትቀራበት ሶላት የምትሰግድበት ነው አንደበትህ። በዚህ መሳሳም ያንን ቦታ አይቻልም። አሰላሙ አለይኩም።
ውድ የቻናሌ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ የደውል ምልክቱን አንዴ በመጫን ቤተሰብ ይሁኑ። ቪዲዮ ከወደዳችሁት like like አድርጉት ለሌሎች እንዲዳረስ። አመሰግናለሁ።